እንዴት ነህ ዶክተር?
ደህና ነው ወይ?
እንዴት ነህ? ራሴን አመመኝና።
ተው እንጂ። እንዴት ነው? ደህና ነህ?
ደህና ነኝ።
ሰላም ነህ ወይ?
ደህና ነኝ። ብዙም
ልተኛ ነው ምናምን ስትል
ዝም ብዬ ለመጋደም ያህል ነው።
ነው።
ምን ይምጣል?
እስኪ ሲመጡ ይደርሳሉ። ሲመጡ
ራሴን በጣም
Headache ነው።
አልሆነም። ምን እንደሆነ አላውቅም። በጣም ይጨንቀኛል።
ተው እንጂ።
እንቅልፍ አይወስደኝም። መተኛት አቃተኝ።
Okay።
በጣም nervous ሆናለሁ።
ተው እንጂ።
ልቤ በጣም ይመታል።
Okay።
እና እዚህ መጥቼ በቃ ማረፍ ፈለግኩኝ እና እኔ ያው ማንም አሁን አጠገቤ የለም ሰው እና ለማን እንደምናገር ግራ ሲገባኝ ነው።
ኧረ እንኳን ደወልክ።
ምክንያቱም አሁን ሚዲያ ላይ ምናምን ካለኝም ነገር አንጻር ምክንያት ነው የሚፈልጉትና
አዎ በጣም።
እዚህ ድረስ ያደከምኩ።
ኧረ ምንም ችግር የለውም እኮ፣ ምንም ችግር የለም። እንደውም እኮ ቅድም ልመጣ ብዬ እዚሁ 4 ኪሎ አካባቢ ነበርኩ። ያው ትንሽ ልተኛ ምናምን ስትለኝ
ሰው ምንም ማንም ሰው እንዲያውቅ አልፈልግም። እኔ ጓደኛዬ አሁን መንገሻ የሚባል ልጅ ነው እና ማመን አልቻልኩም። ብነግረው የሆነ
መንገሻ ማን ነው?
አብሮኝ የሚሰራ ልጅ አለ።
ሬዲዮ ላይ ያለው ነው።
ሚዲያው ነው። አሁን እኔ አንተም እምልህ አንተም ያው ባለቤት ሕክምና ላይ ናቸው ያላችሁት። ስለዚህ ሚስጥሩን አንተ ያዝልኝ። ምንም ማንም እንዲሰማ አልፈልግም። እንድታክመኝም አይደለም ግን ላውራ አንድ ነገር እንኳን ብሆን የሚታየኝ ሁሉ መጥፎ መጥፎ ነገር ነው እና
መረጋጋት አለ። ትልቁ ነገር እሱ ነው።
እኮ እንዴት ነው የሚያረጋጋ ነገር አጣሁ እኮ። አሁን የምታየው ነገር ሁሉ በሙሉ ደስ አይልም። የምሰራውም ስራ ላይ ይረብሹኛል፣ ያስፈራሩኛል። አንተ ግን አደራህን ማንም ምንም አሁን እዚህ ድረስ መምጣትም ግዴታ አይደለም።
አይ እንዴ አንተ ጠርተኝ
አዎ አለኝ ክፍል።
እዛው ሄደን።
እሺ እኮ እዚህ ናና ማነህ?
ችግር የለውም።
የሆነ ነገር ይምጣልህና ችግር የለውም። የሆቴሉን አለኝ ግን ክፍል ከዛ ከአንዱ ክፍል አንዱ ክፍል አንዱ ክፍል እየቀያየርኩ የሚፈልገውን ታዘዝ። አንድ ክፍል ከዛኛው ክፍል ተነስቼ እዛ ክፍል ታዘዘው ወንድሜ።
እዛው ክፍል እንጠጣ
እንጠጣለን። እዚህ እንሄዳለን።
ነው?
ግን ቆይ እዚህ ላውራ። አዎ ይጨንቃል ክፍሉ ራሱ ጭንቅ እያለኝ
እሺ ትንሿን ውሃ አምጣልኝ።
እና ትልቁ ሚስጥር እንድታደርግልኝ አንተ ያዝልኝ።
ምንም ችግር
ሚዲያ ላይ ያለ ነገር አንደኛ ይፈልጉኛል በጣም በአጋጣሚ እውነት ስትናገር እንትን የሚሉ ሰዎች ሁሉ በሆነ አጋጣሚ ይፈልጉኛል ይመስለኛልና ሁሉ ነገር አንዱም ሰው በጤነኛ አይን የሚያየኝ አይመስለኝም። ዞር ብሎ ሲያየኝ ሁሉ እዚህ አርፋለሁ ብዬ መጥቼም ምንም እረፍት ማግኘት አልቻልኩም። ሲጋራ ጠጥቼ አላውቅም። ሲጋራ ማጨስ ጀመርኩ።
ተው እባክህ።
ደግሞ እዚህ አያስጨሱም ችግሩ። እኔ እንዴ ሲጋራ እኮ አላጨስም። አንተ ግን እንዴት ነህ? እምልህ ለአንተ እንኳን ማውራት ከቻልኩኝ በቃ ሌላ ሰው
ምንም ችግር አያስፈልግም። ምንም ችግር የለም።
ዘፈን ልስማ ምን ያደርግልኛል? ለነገሩ ዘፈን ግል የሚያረጋጋ ይመስለኝና በጣም ይረብሸኛል።
ያስጨንቅሃል።
አዎ።
መቼ ነው የገባኸው እዚህ?
5 ቀን 5 ቀኔ ነው መሰለኝ።
5 ቀን ሆነኛ። የምፈራው ነገር እኔ ጋ እየሆነ መጣ። ስለዚህ የምልህ እናት የለኝ፣ አባት የለኝም። እህቶቼ አሁን ምንድን ነው የሚያስጨንቅህ አንተ ምንድን ነው?
ምን ችግር አለ?
ምን ጭንቅላቴ እኮ ያወራብኛል ዝም ብሎ፣ ግን ምን እንደሚያወራ አላውቅም። አሁን እኔ ስጋቴ ምንድን ነው? ሚዲያው ላይ እነሱ አመመው ብለው
No, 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 no።
ከሰሙ አንተ ሚስጥሩን ያዝልኝ።
አይ ምንም ችግር የለም።
ሌላው ምንም
ይሄ እኮ እንቅልፍ እረፍት ምናምን ብታገኝ እኮ
እምቢ አለኝ። እንቅልፍ እምቢ አለኝ።
እሱን እናስተካክለዋለን። ምንም ችግር የለም። ስልህ ለጊዜው
እምቢ አለኝ እንቅልፍ።
ይህንን ብተወው አልኮል ምናምን ቀንሰውና ስልህ ለጊዜው
አይ wine ነው እኮ የምጠጣው wine።
ሲበዛ መልሶ እንቅልፍን disturb እንዳያደርግ ብዬ ነው። ቢኖርም ምንም ችግር የለውም።
እንትና እኔ አሁን ምንድነው እንድታረጋጋኝ እንድትመክረኝ ያለው ሕክምናም አሁን ካርድ አውጥቼ ምናምን እንደዛ አልፈልግም።
አይ አያስፈልግም።
አንተ እንኳን ብትደብቅ ሌላ ሰው እንትን ያደርገዋልና።
እኛ ስለምናደርገው ችግር የለውም።
በኪን አዎ እንቅልፍ ይውሰደኝ።
እንዴ በደንብ።
እንቅልፍማ ልተኛ።
ይኸውልህ አሁን ተኝተህ ካደርክ በጣም
እሺ እንቅልፍ ይሄ እኮ የሚያስተኛ እየመሰለኝ ነበር የምጠጣው።
እሱ እንደውም እንትን ብትለው ነው የሚሻለው። ይህን ብተወው ነው የሚሻለው እ? ምክንያቱም ችግሩ ምን መሰለህ፣ ምንም ቢሆን
እንቅልፍ ነው። እንቅልፍ ከተኛው
ግን እንትን አይደለም የሆነ አለ አይደል፣ ጤናማ እንቅልፍ እኮ አይወስድም።
ቲያትር መስራት በራሴ ላይ life ኤ ላይ ቲያትር ይጫወቱብኛል። አንዳንዴ ይከተሉኛል፣ በስልክ ሊያስፈራረኝ ይፈልጋሉ። ከምሰራው ስራ አንጻር።
ከመቼ ጀምሮ ነው?
ቆየ ቆየ። አንድ ምን የሚያስፈራሩኝ ነው። አንድ ወር አካባቢ ወር በስልክ ያስፈራሩኛል። አልፈራም እኔ እሱ ፈርቼ እኮ አይደለም እባክህ፣ ግን
እ? አይ ለምን ያጨናንቀዋል ነው እንጂ እሱማ ብዙ ሰው ላይ እኮ አሁን
ቢራ አትጠጣም?
እጠጣለሁ ትንሽ በኋላ አሁን ስለደከመኝ።
እኔ እኮ በጣም ነው የማከብርህ እና የምወድህ እና ቢያንስ ለአንተ ልንገርህ ብዬ ነው። ሌላ ወሬኛ ነው፣ ወሬ ብቻ። አንድ ነገር ብትነግረው እሱን አሳድጎ ነው የሚያወራው።
እናንተንማ የምናውቀው እኮ ነው።
አይ እኛማ ማሳደድ አይደል ስራቸው። ከመድረክ ላይ ስጠፋላቸው
ትንሽ ነገር ከያዙ ቀጥሎ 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 የሆነውንም ያልሆነውንም እንትን አይ የታወቀ ነው፣ እናውቀዋለን።
ሲጋራ ላጭስ?
አይ ይቅርብህ፣ ግን እዚህ ይቅር ቢቀር
ባጨስ ደስ ይለኛል፣ ግን ይከለክላሉ።
አዎ ግድ የለም።
ንገርልኝ አንተስ።
ክፍል ክፍል አዎ እንደዛ ይሻላል።
ክፍሌ ውስጥ እሺ። ክፍሌ ስንት ቦታ ቀያየርኩ። ከዛ እወጣለሁ ሌላ ክፍል። ምን ታደርገዋለህ? ያስፈራል። ወይዬ ማን ነበር? ተስፋዬ። ታዲያስ እዚህ መሆኔን ማን ነገረ?
ታዲያስ
ተስፋዬ
እዚህ መሆኔን ማን ነገረ?
ይደበቃል።
ማለት አሞታል አሉ።
አይ ጠፋህ። ሰላም።
አዎ ተቀመጥ፣
እርሱ ነው እንግዲህ የሚፈቅደው።
ተቀመጥ።
ተቀመጥ።
ወይን ትጠጣለህ? አይ የሆነ ነገር እያወራሁት ነበረ ከዶክተር ጋር። የለም።
ስማ አልቀረም እንዴ?
ዶክተር ምን ላድርግ አልቻልኩም።
እኔ እኮ ስለረዘመ ነው ጊዜው ገብቷል። ሰሞን አካባቢ ቢሆን
ምንም አልጠረጠርም።
በጭራሽ ቲያትረኝነት የእውነት አስመስክረሃል። እኔ አሁን እኔ ሀሳቤ የነበረው እስኪ ማንን ልጥራና ሴት ነው ምናምን እያልኩ ነው።
እዚህ ጋር ያስቀመጠው
አዎ።
አይ ግድ የለም፣ ነገ
ሁሉ ነገር በቃ በደንብ የተጠና እንትን ነው። እንደውም script ኡን የሰጠ ባለሙያ መኖር አለበት።
ያው አብረን ያው እሳቸው ናቸው። በለዛ ውስጥ
ነገ ነው የምመጣው።
ያው ከአንተ ጎን እኮ መሆናችንና ያንን ያየነውን ነገር ነው ተግባራዊ ያደረግነው።
ጉዳይ አለኝ
እ?
በጣም ደስ ብሎኛል።
እኔ ግን ጭንቀት እኔ ግን ብታማል የእውነት የተለየ ነገር ለሱ ያለኝ ምንድን ነው፣ ማንም ሄደ ታማሚ ሆነ ብትሄድ relax አድርጎ በደንብ ቀስ ብሎ ምናምን ነው የሚገባብህ እና እንደ ሌላው እንደዚህ ነው እንደዚህ ነው ያለው እና እሱን እፈራለሁ። የሆነ ሰዓት ላይ ያቅብኝ ይሆን?
እያልኩት አሁን ትናንትና ብሬ ሲለኝ እንዴ ድንገት ስብሰባ ቢሆንስ ባይመቸውስ እንዴት ነው ምናምን በእርግጠኝነት ይመጣል።
አይ እኔ ምንድን ነው መሰለህ ሲነግረኝ እሱን ማድረጉ ነው እንጂ የጨነቀኝ ዶክተር እንደማይቀር አውቃለሁ። ምክንያቱም እኔ ስራ ላይ ሆነ
የግድ ባለመመቸት እኮ normally እንደምትመጣ
ኃላፊነት ላይ ሆነ እንኳን ስልክ ስደውል
ምን አረግን መሰለህ?
ያኔ
እንደውም ይሄንን ነገር እንጂ ይኸውልህ ከከተማ ውጭ ሊሆን ይችላል ብለህ ትናንት የሆነች ልጅ ደውላ አዲስ አበባ ነው አላለችም?
ብዙ ጊዜ
ተሳስታ Purposely ነው ያደረግነው።
Ethics ን የማምንበት ከመጠርጠር አንጀምርም። አንድም ሰው ታምሜያለሁ ካለ ታሟል ብለህ ነው እንትን የምትለው። ምክንያቱም አልታመምም ብለህ lose የምታደርገው ነገር ይበልጣል። ልክ አሁን በህግ ቅድሚያ የምትሰጠው ነፃ ነው ብለህ ነው አይደል? Until እንትን እስኪል ድረስ፣ እስኪፈርድበት ድረስ። በሕክምና ደግሞ በኛ በ psychiatry ሕክምና አንድ ሰው ታምሜያለሁ ችግር አለብኝ ካለ ችግር አለበት ብለህ ነው የምታዳምጠው። እና ምክንያቱም እንደ ፖሊስ investigation አይደለም ሕክምና። ስለዚህ ከመጠርጠር ሳይሆን ከማመን ነው የምትጀምረው። ምክንያቱም ካላመንከው መጀመሪያውኑ ብዙ ነገር ይበላሻል።